ራስህን ከጥቃትና ከአደገኛ ሰዎች የምትጠብቅበት ምርጡና ብቸኛው መንገድ አንተ ራስህን ከነሱ በላይ ኃይለኛ፣ ከነሱ በላይ አደገኛ እንደሆንክ አድርገህ ስትሸውዳቸው ወይም ስታሳምናቸው ብቻ ነው። ሰዎች በአንተ ላይ ደካማነትን ከተመለከቱ ሊያጠቁህና ደካማነትን ለራሳቸው advantage ይጠቀሙበታል። ነገር ግን ጥንካሬና አደገኛነትን በአንተ ውስጥ ከተመለከቱ አንተን ሊያጠቁህም ሆነ ሊጠቀሙብህ ፈጽሞ አይፈልጉም። እንደ ተኩላ የሚዘነጣጥሉና ጥቃት የሚያደርሱ ሰዎች በሞሉበት ዓለም እነዚህን አውሬዎች ዘወር ለማድረግ ፍልሚያን እንደ መጀመሪያ አማራጭ መውሰድ ሞኝነት ነው። ምክንያቱም ጊዜ እና ጉልበትን ማባከን እንዲሁም አላስፈላጊ ጉዳትን ማስተናገድ ነውና። ተኩላዎችን ዘወር ለማድረግ አንበሳውን ሁን፣ የአንበሳውን ሞገስ ተላበስ፣ አንበሳውን ምሰል። ያኔ ተኩላዎቹ ሊያጠቁ አይሹ፣ ዘወር ይላሉ። የጫካውንም ዘውድ በራስ ላይ ትጭናለህ። ዛሬ አምስት የሚያስፈራ አሁናዊነትን የሚያስጨብጡን ነገሮች እንማማራለን። አውሬዎቹን ያለ ፍልሚያ አስፈርተህ ዘወር ማድረግ ከፈለግ እስከ መጨረሻው ተከታተለኝ። በቪዲዮ መጨረሻ ላይ ሚስጥሩን ታውቃለህ። አንደኛ፣ ያልተጠበቀ ድፍረት። ድክመትህን ለመደበቅ ተመራጩ መንገድ ያልተጠበቀና ድፍረት የሚጠይቅ ድርጊትን መፈጸም ነው። አደጋ ላይ የሚጥል ሁኔታን ተጋፍጠህ ድርጊቱን የምንፈጽም ከሆነ ሰዎች ሁለት ነገርን በአንተ ላይ ይመለከታሉ። አንድ፣ ለታይታ ብቻ ብለህ ራስን አደጋ ላይ እንደማትጥል፣ ሁለት ደግሞ በአንተ ውስጥ ጥንካሬ፣ ድፍረትና አደገኛነትን ይመለከታሉ። አንተን ዝቅ አድርገው ሊገምቱ ይችላሉ። ያልጠበቁትን ድፍረትህን ስታሳያቸው በእርግጥም በአንተ ውስጥ አደጋ እንዳለ ይረዳሉ። አንተን ለመገዳደርም አይደፍሩም። ሁለተኛ፣ ዛቻን መገልበጥ። ጠላትህ አንተን ከገፋ፣ አንተ ላይ ዛቻ ለማድረግ እየሞከረ ከሆነ በዚህን ጊዜ ጠረጴዛውን አዙሮ አንተም ዛቻውን መመለስ ይኖርብሃል። ነገር ግን ብዙ ርቀህ መሄድ የለብህም። አንተም ማስፈራራት እንደምትችል፣ ጨካኝ መሆን እንደምትችል እንዲገባው ማድረግ አለብህ። ዛቻን ማትመልስ ከሆነ አቅመ ቢስ እንደሆንክ ያስባል። ዝም ካልከውም ሊያጠቃህ ይጠጋሃል። ለዚህም ነው የሚያስፈራ ዛቻን መመለስ ያለብህ። ጨካኝ መሆን እንደምትችል አሳይ፣ ነገር ግን ርቀህ አትሂድ። ሶስተኛ፣ የማትጠበቅ ስትሆን። ዓለምን ከሚጠብቃት ጦርነት በላይ በድንገት የሚመጡት የማይጠበቁት የተፈጥሮ አደጎች ያስፈሩናል። ምክንያቱም የማይጠበቅ ነገር የማይጠበቅ ታላቅ ነገርን ያስከትላልና። አንተም የማትጠበቅና የማትገመት ስትሆን በእነሱ ላይ ፍርሃትን ትጭራለህ። በየት እንደምታጠቃ አያውቁም፣ እንደዛው እንዴት እንደሚከላከሉም ጭምር። ይህ ትልቅ ትራጀዲ ውስጥ ይከታቸዋል። ሳይጠብቁ surprise አድርጋቸው፣ ሊዳፈሩ አይሞክሩም። አራተኛ፣ በተፈጥሯዊ ፍርሃታቸው ተጫወት። ተቀናቃኝህን በግልጽ ከምታስፈራው ይልቅ በተቃራኒው በተፈጥሯዊ ፍርሃቱ ብትጫወትበት በቀላሉ ከጨዋታው ታስወጣዋለህ ሲባል ከሰማችሁ፣ የኢትዮጵያውያን አርበኞች ወደ ኮሪያ በዘመቱ ጊዜ በጦር ሜዳ ላይ በጦርነት ከሞቱ ሬሳዎች ጎን ተቀምጠው ሲመገቡ ጠላት ተመለከታቸው። ጠላትም ያሰቡት ሰውን የሚመገቡ ሰዎች አድርገው ነበር የወሰዷቸው። በዚህም ምክንያት የጠላት ሰራዊት ኢትዮጵያን ለማጥቃት አልደፈረም። ኢትዮጵያውያን ወደሚዋጉበት ቦታ አላቀኑ። ኢትዮጵያውያንም ጀብድን ሰርተው ተመለሱ። በጦርነቱ መጨረሻ ላይ አንድም ሰራዊት ከኛ አልተማረከም ነበር። በእርግጥም ፈርተውን ነበር። ሰዎች በተፈጥሮ ፍርሃት አለባቸው። ያን ፍርሃታቸውን በመጠቀም ከጨዋታው በቀላሉ ገለል ታደርጋቸዋለህ። ሰዎችን በፍርሃታቸው ከጨዋታው አሰናብታቸው። ወዳጄ፣ የሰዎች ተፈጥሯዊ ፍርሃት የሚባሉትን ጥቂት ልንገርህ። ሰዎች ከነሱ በላይ ኃይለኛን ይፈራሉ። ሰዎች ከነሱ በላይ ጨካኝ የሆነን እጅግ ይፈራሉ። አንተም ወዳጄ፣ ኢትዮጵያውያን በኮሪያው ዘመቻ ላይ ጠላቶችን እንዳታለሉት አንተም ሸውዳቸው። ከነሱ በላይ ጨካኝ እንደሆንክ እንዲያስቡ አድርገህ አሳያቸው። ያኔ ያለ ብዙ ኃይል በቀላሉ ታሸንፋቸዋለህ። አምስተኛ፣ የሚያስፈራ ስም። ተቀናቃኞችን ያለ ፍልሚያ ዘውር ለማድረግ የሚያስፈራ ስምን ወይም የሚያስፈራ ዝና ይኑርህ። ዝናህን በአደገኛነት፣ በጥንካሬ፣ በጀግንነት፣ በኃይለኝነት ገንባ። ይህ ዝና ትልቅ አስተዋጽኦ ይኖረዋል። ምክንያቱም ዝና ጠንካራ ካልሆነ ጥቃት ከአራቱም አቅጣጫ ይመጣብሃል። ነገር ግን ዝና ታላቅና ጠንካራ ከሆነ ሊያጠቁ አይወዱም። በስምህ ብቻ አስፈራርተህ ተረታቸዋለህ። ዝናን እንዴት እገነባለሁ ብለህ ታስብ ይሆናል። ፍንጭ ልስጥህ። ዝናን መገንባት ከምታስበው በላይ ቀላል ነው። ቀደምት ነገስታት ዝናቸውን ለማስፋት፣ ስማቸውን ለመገንባት አብዛኛውን ጊዜ ሐሰትን ይጠቀማሉ። አዝማሪዎችን፣ ገጣሚዎችን እንዲሁም ሐውልት ለራሳቸው ማሰራትን ይመርጣሉ። ለጸሐፊያን ያላደረጉትን ወይም ያደረጉትን አብዝተውና አግነው እንዲጽፉ ያደርጓቸዋል። በወሬ ነጋሪ ጀብዳቸውን በማስነገር ዝናቸውን ያስፋፋሉ። በገጣሚዎች ስራቸውን እንዲወደድ ያደርጋል። በአዝማሪዎች ጀብዶቻቸው ለአድማጭ ይነገራል። በሐሰትና በመጨማመር ጀብዳቸው ሰዎች ጋር እንዲደርስ ይደረጋል። ዝናቸውን በፈለጉት መንገድ ይገነቡታል። አንተስ እንደነሱ እንዳታደርግ ማን ይገዳል? Social media ዝናህን ለመገንባት ተጠቀምበት። ስምህን ገንባበት። በተቻለ መጠን አስፈሪ፣ ጠንካራ፣ አደገኛ ስምን ገንባ። እንደቀደሙት ነገስታት በማጭበርበር ያኔ በቀላሉ አውሬዎቹን ሳትፋለም ታሸንፋቸዋለህ። በቀላሉ ዘወር ታደርጋቸዋለህ። አስተውል። አደገኛን መፋለም ማለት ራስን ጉዳት ላይ እንደመጣል ነው። እሱ ጎበዝ የሆነበት ነገር ላይ እንደ መሳተፍ ይቆጠራል። ተቀናቃኝህን ተፋልሞ ዞር ማድረግ ጊዜን፣ ገንዘብን፣ ጉልበትን ይጨርሳል። ካለፈም ራስን እንደ ማጥፋት ይቆጠራል። እድሜ ልክህን ስትጠላቸው ትኖራለህ። ከዚህ ሁኔታ ውስጥ ለመውጣት ያለምንም ፍልሚያ ፈርተው ካንተ ገለል እንዲሉልህ አድርግ። ለዚህም ነው አስፈሪ መስለህ መታየት ያለብህ። ለዚህም ነው ራስን አደገኛ ከሆንከው በላይ አደገኛ መሆንን ለሰዎች ማሳየት ያለብህ። ምንጊዜም ቢሆን አስተውል። ጀግና ተፋላሚ ማለት ጦር ገጥሞ ሁሌ የሚረታ ሳይሆን ያለ ፍልሚያ ጠላቱን የሚያሸንፍ ሰው ነው ጀግና ተፋላሚ የሚባለው። ድጋሚ አድምጠኝ። ጀግና ተፋላሚ ማለት ጦር ገጥሞ ሁሌ የሚረታ ሳይሆን ያለ ፍልሚያ ጠላቱን የሚያሸንፍ ሰው ነው ጀግና ተፋላሚ የሚባለው። የተማርከውን ነገር እንደምተገብረው እምነቴ ነው። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ። ቪዲዮ ሲለቀቅ እንዲደርሳችሁ የ subscribe እና የደወል ምልክቷን ተጫኑ። ብዙሃንን እንዲያስተምር share በማድረግ የበኩላችሁን አስተዋጽኦ ተዋጡ። ይህ ሀበሻን ሀስል ነው።